በአካባቢያችንና በተፈጥሮ ላይ የምናደርሳቸው ጉዳቶች በአንድም ሆነ በሌላ መልኩ የሰው ልጅ የመኖር ሕልውና የሚያስተጓጉሉ ናቸው። የአካባቢ ደህንነትን መበከል የሚያስከትለው ጉዳት ሰፊ ነው። ለሰው ልጆች ብቻ ሳይሆን ሕይወትን በምድር ላይ ለሚጋሩ ሕይወት ያላቸው ፍጥረታት ሁሉ አስቸጋሪና ጤናማ ያልሆነ ያደርገዋል። ታዲያ በዛሬው ፕሮግራማችን የአካባቢ ብክለትን በተመለከተ ወደ እናንተ እናደርሳለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ብክለት የተፈጥሮ የሰው ሰራሽ ሀብቶችን በመበከል በሰው፣ በእንስሳትና በሌሎች ሕይወት ባላቸው ነገሮች ላይ ጉዳት የሚያደርስ ነው።
ብክለት ማለት አንድ ነገር በተፈጥሮ የራሱ የሆነ ይዘት አለው። ውሃ ምን በለው፣ አየር ምን በለው፣ አፈርም የራሱ የሆነ ይዘት አለው። በውስጡ ያሉ ንጥረ ነገሮች የሰው ልጅም ሕይወት ያለውን ነገር ሁሉ በማይጎዱበት ደረጃ ተስተካክሎ የተያዙ ናቸው። ብክለት የሚሆነው እነኚህ ነገሮች ከውጪ ከነሱ ውጭ የሆነ ነገር ሲጨመርባቸውና የሚጨመረው ነገር ቶሎ የማይሟሟ፣ የማይበሰብስ፣ ወደ ጎጂ ወዳልሆነ ነገር ተቀይሮ የማይዋሃድ ሆኖ መያዝ ከሚገባው በላይ ከፍ ብሎ ለጉዳት ሲዳርግ፣ በዛ በተፈጥሮ መልኩ ደረጃ ያለውን ይዘቱን ሲቀይርና ያ የይዘቱ መቀየር ደግሞ ሕይወት ባላቸው ነገሮች ላይ ጉዳት የሚያደርስ ደረጃ ሲደርስ አንድ ነገር ተበከለ ይባላል።
ብክለት ማለት በአንድ አካባቢ ላይ የሚከሰት ሙቀታዊ፣ ጨረራዊ፣ ስነ ህይወታዊ ወይም ደግሞ ኬሚካላዊ የሆነ ያረፈበትን አካባቢ ሊቀይር፣ ሊለውጥ የሚችልና አደገኛ ጉዳት ሊያደርስ የሚችል ማለት ነው ብክለት ማለት።
ብክለት ማለት ያው እንደምናየው በኑሯችን፣ ይሄ ግድ መንግስት መርሃ ግብር ስላወጣ ብቻ ሳይሆን በኑሯችን በአካባቢያችን የምናየው ነገር ነው።
ውሃ ተበከለ፣ አፈር ተበከለ፣ አየር ተበከለ ይባላል። ለሰው ልጅም በአጠቃላይ ህይወት ላይ ያላቸው ለአታክልትም ከሚገባቸው ሊጠቀሙበት ከሚችለው በላይ ሲሆን ያ ያሉበት ሁኔታ ተበክሏል። ስለዚህ ተጎጂ ናቸው ማለት ነው። እዛ ውስጥ በመኖር፣ በመጠቀም፣ በመብላት፣ በመጠጣት፣ በመተንፈስ ከሚችሉት በላይ ስለሚሆን የተለየ የጤና የተለያዩ ጉዳቶች ስለሚያደርስ ያ environment ተበክሏል ወይም አካባቢው ተበክሏል ያሰኛል ማለት ነው።
ከዛ ውጭ ግን በተለያዩ ህጎች ለምሳሌ በአካባቢ ብክለት ቁጥጥር አዋጅ 319/95 የወጣ አዋጅ አለ። በዛ አዋጅ መሰረት ብክለትን በተመለከተ የሚሰጠው ትርጉም አለ። በካይ ማለት ፈሳሽ ሊሆን ይችላል፣ ጠጣር ነገር ሊሆን ይችላል፣ ወይም ደግሞ ጋዝ የሆነ በቀጥታም ሆነ በቀጥታ ባልሆነ መንገድ ያረፈበት አካባቢ ክፍል ጥራት የመለወጥ፣ የመቀየር፣ ጠቀሜታ የመስጠት አቅሙን የማሳጣት ሂደት እንደሆነ ይተነትናል። ከዛ ባሻገር በሰዎችና በሌሎች ህያዋን አካላት ላይም በተመሳሳይ ሁኔታ ጉዳት ሊያደርስ የሚችል በሽታ፣ በተመሳሳይ ሁኔታ ጨረርን፣ ድምፅን፣ ንዝረትን የመሳሰሉ እና ሙቀት ወዘተ የሚያስከትል ጉዳይ እንደሆነ ያስቀምጣል ማለት ነው አዋጁ። ስለዚህ ብክለት አጠር ባለ መንገድ ሲገለጽ ይህንን ይመስላል ማለት ነው።
የብክለት አይነቶች ሰፊ ሲሆኑ በዋናነት በተፈጥሮ የሚፈጠር ብክለትና በኢንዱስትሪ እንቅስቃሴ የሚመነጩ ብክለቶች ተጠቃሽ ናቸው።
አይነት አለው ብክለት። እንደዚህ ሰው በዝቶ ከተማ ሰፍቶ የኢኮኖሚና የንግድ እንቅስቃሴ የተለያዩ የኢንዱስትሪ እንቅስቃሴ ከመብዛቱ በፊት ብክለት ያመጣሉ ተብሎ የሚጠበቁት የደን ቃጠሎና የእሳተ ገሞራ ፍንዳታ ነው። ከፍተኛ አየርን የሚበክል፣ አፈርን የሚበክል ከፍተኛ የሆነ ንጥረ ነገር ወደ አካባቢ ስለሚለቁ እነሱ ናቸው የሚታወቁት። ግን ከተሜነት እየበዛ ከተማ እየሰፋ ሲመጣ ከተማዎችም ውስጥ ብክለት በሰፊው በመታየቱ ችግር ስለሆነ ብክለት የምንለው ምንድን ነው የሚል ነገር መጣ። ብክለት የአየር ብክለት አለ፣ የውሃ ብክለት አለ፣ የመሬት ብክለት አለ። አንዳንዴ ደግሞ ከቅርብ ጊዜ ወዲህ በበካዮች የሚጠራም ብክለት አለ። ለምሳሌ የፕላስቲክ ብክለት፣ ፕላስቲክ በካይ ነው፣ ግን የፕላስቲክ ብክለት ይባላል። ጨረር ወይም ደግሞ ብርሃን አንዳንድ ጊዜ ይበክላል። Light pollution ይባላል፣ ከአቅም በላይ ሲሆን ማለት ነው። የድምፅ ብክለት፣ ድምፅ ከሚገባው በላይ የሰው ጆሮ ከሚችለው በላይ ሲሆን ብክለት ስለሚያስከትል የድምፅ ብክለትም ይጨምራል ማለት ነው። እንደገና ሙቀትም ከሚገባው በላይ ሲሆን እሱም ብክለት ነው የሚሆነው እና በዚህ እንደዚህ ነው የሚለዩት የብክለት አይነቶች ማለት ነው።
የብክለት አይነቶች በርካታ ናቸው፣ ግን የተወሰኑትን ለመጥቀስ ያህል አንደኛው የብክለት አይነት በተለይ እንደ ሀገር እኛን ይበልጥ ከሚያሳስቡን ጉዳዮች ውስጥ አንደኛው የውሃ ብክለት ተብሎ የሚጠቀሰው በስፋት እንደ ሀገርም እንደ ከተማም ተጠቂ የሆንበት ጉዳይ አለ። የውሃ ብክለት ያው እንደሚታወቀው የውሃ አካላት ላይ አካላዊ የሆነ፣ ኬሚካላዊ የሆነ፣ ስነ ህይወታዊ የሆነ ጉዳት ወይም ደግሞ ለውጥ በሚደርስበት ወቅት ውሃ ተበከለ የሚል ትርጓሜ ይሰጠናል። የሚሰጠውንም ጥቅም ውሃ በአጠቃላይ የሚያሳጣበት፣ የተበከለው ውሃ ደግሞ ለሰው ልጆችና በውስጡ ለሚገኙ የብዝሃ ህይወት አካላትም ጉዳት የሚያደርስበት፣ ከጠቃሚነቱ ይልቅ ጎጂነቱ ጎልቶ የሚወጣበት ሁኔታ ይፈጠራል። ከዛ ባሻገር ሌላኛው የአየር ብክለት ተብሎ የሚጠቀሰው ጎጂ የሆኑ ጋዞች ወደ አየር በሚለቀቁበት ወቅት ላይ ያንን አየር የህያዋን የሆኑ አካላት ሰውን ጨምሮ አየሩን ወደ ውስጥ በሚያስገቡበት ወቅት ላይ ጉዳት የሚደርስበት ሁኔታ ይኖራል። ይሄ ብናኝንም ሌሎች biologically አደገኛ የሆኑ ተህዋሲያንም ጭምር ወደ አየር በሚለቀቁበት ወቅት የሚያደርሱት ጉዳት ወይም ደግሞ የአየሩን ጤናማ ተፈጥሯዊ ይዘት በሚቀየርበት ወቅት ላይ የሚፈጠር ጉዳይ ነው ተብሎ ነው የሚታመነው።
የተለያየ ብክለት አይነት አለ። ለምሳሌ የውሃ ብክለት፣ የአፈር ብክለት፣ የድምጽ ብክለት፣ የጨረራ ብክለት፣ ሌሎችም ሌሎችም የብክለት አይነቶች አሉ። ደረጃቸውም ያው በአደገኛ ቆሻሻ የሚበከሉ ወይም በአደገኛ ነገር የሚበከሉ እንዲሁም ደግሞ በቀላሉ ልንቆጣጠራቸው የምንችለው የብክለት አይነቶች ወይም ደግሞ ከፍተኛ ጉዳት ሊያደርሱ የሚችሉ የብክለት ደረጃዎች የሚባሉ አሉ።
በተለይ የድምፅ ብክለት ህብረተሰቡን ወይም ነዋሪውን የሚረብሽ ሙዚቃ ቤቶች አሉ፣ ማታ የሚሰሩ እንደ ዳንስ ቤት ወይም መጠጥ ቤት ምናምን ነውና ከ2 ሰዓት በኋላ በጣም ድምፁ እየወጣ ነዋሪውን የሚያስቸግረው በአካል በመገኘት ባለቤቱን በማነጋገር ድምፅ ወደ ውስጥ እንዲቀር ልክ እንደ sound house እንደሱ ተሰርቶ ወደ ውጭ እንዲያወጣ በማድረግ ትልቅ ስራ ተሰርቷል።
ያው ሰዎች የተለያየ አይነት ብክለቶችን ያመነጫሉ። ይሄ የከተማ ባህሪ ነው። ከተማ እየተስፋፋ ሀገር እያደገ ሲሄድ በቀጥታም ቀጥታም ባልሆነ መንገድ ብክለቶች ይመነጫሉ ማለት ነው። ይህንም ብክለቶች ደግሞ የምናስወግድበት መንገዶች ወይንም ደግሞ የምናስቆምበት መንገዶች ናቸው ወሳኞቹ ማለት ነው። አሁን አዲስ አበባ ከተማን ስናይ ለረጅም ጊዜ ለረጅም ዓመታት ከ100 ዓመት በላይ ከተማ ሆኖ ተቋቁመዋል። ብዙ ጊዜ የሚታይ የነበረው የከተማው መስፋፋት የከተማው ማደግ እንጂ የምናመነጫቸውን አካባቢን ሊጎዱ የሚችሉ ብክለቶችን እንዴት ነው የምናስወግደው፣ እንዴት ነው የምንቀንሰው የሚል ላይ ብዙ ትኩረት አልተደረገም ነበር እና ያሉት ፍሳሽን ስንወስድ ለምሳሌ ያሉት ከተማችን ውስጥ ያሉት ወንዞች የወንዝነት ስም ነው እንጂ ያላቸው የወንዝነት ባህሪ የላቸውም ማለት ነው። Already የሞተ ወንዝ ነው። የሞተ ስንል ለምንም አይነት ጥቅም የማይውል ወንዞች ናቸው ማለት ነው። አዲስ አበባ ውስጥ የሚያልፉ ወንዞች፣ ጅረቶች በከፍተኛ ደረጃ የተበከሉና ለምንም አይነት ጥቅም ሊውሉ የማይችሉ አይነት ወንዞች ናቸው። ለምንድን ነው እንደዛ የሆኑ? ከመኖሪያ ቤትም ከኢንዱስትሪም ከተለያዩ ተቋማት የሚወጡ ፍሳሾች የመኖሪያ ቤትን ጨምሮ ከወንዝ ጋር link ያደረጉ ናቸው። ቀጥታ ፍሳሾች ወዴት ነው የሚሄዱ? ወደ ወንዝ። ወንዞቹ ደግሞ ተሰባስቦ በትልቁና በትንሹ አቃቂ ታች ላይ ከአዲስ አበባ ሲወጡ merge አርግቶ ከፍተኛ volume ይዞ ወደ ታችኛው ተፋሰስ ነው የሚሄዱ፣ ወደ አዋሽ ተፋሰስ ነው የሚሄዱና እዛ አካባቢ የሚመረቱ ነገሮች፣ እዛ አካባቢ የሚኖሩ ሰዎች፣ እዛ አካባቢ ያሉ እንስሳዎች በከፍተኛ ደረጃ ይጎዳሉ።
የደረቅ ቆሻሻ ብክለት አለ፣ የእርጥብ ቆሻሻ ብክለት አለ፣ አሁን እንደተባለው የፕላስቲክ ብክለት አለ፣ የውሃን በአግባቡ ያለመጠቀም፣ ውሃን በአግባቡ ያለመያዝ ብክለት አለ፣ ወንዝን የመበከል፣ አጓጉል ቆሻሻዎች የመጣል አለ፣ የአየር አለ። Even አላግባብ የሆኑ ነገሮችን በመጣል መሬታችን ራሱ እንዳያፈራ የሚያደርግ ልዩ ብክለት አለ።
ሌላኛው ብዙ ጊዜ የማናስተውለው ደግሞ የመጨረሻው ላነሳ የምፈልገው ከጨረር ጋር ተያይዞ የጨረር ብክለት በሚመለከት ከተለያዩ ተቋማት፣ የጤና ተቋማት አካባቢ ሊሆን ይችላል። በተጨማሪ ደግሞ አሁን ከተማችን ላይ ካሉ ህንፃዎች፣ አንዳንድ ህንፃዎች ጋር ተያይዞ specially ከሚጠቀሙት መስታወት ጋር በተያያዘ ቀጥታ ፀሐይ ሲያርፍባቸው የሰዎች አይን ላይ ጉዳት የሚያደርስበት እድሉ በጣም ሰፊ ነው ከጨረር ብክለት ጋር በተያያዘና እሱም የተለየ ትኩረት የሚፈልግና በቀጣይ የቁጥጥር mechanism ተበጅቶለት ወደ ስራ ሊገባበት የሚገባ ጉዳይ ነው። ያላስተዋልነው ግን ትኩረት ሊሰጠው የሚገባ ጉዳይ ተብሎ መወሰድ የሚገባው ነው የሚል ሀሳብ አለኝ። ከተጽዕኖ ጋር ተያይዞ በተለይ ብክለት አካባቢ ላይ ከሚያደርሰው ተጽዕኖ ጋር በተያያዘ ያው ወደ ሶስት አካባቢ ዋና ዋና ጉዳቶች አሉ ተብሎ ይታሰባል። ብክለት አካባቢ ላይ የሚያደርሳቸው ጉዳቶች አንደኛው በሰዎች ጤና ላይ የሚያደርሰው ጉዳት ነው። የአየር ብክለት ብለን የጠቀስነው ከሰዎች የአተነፋፈስ ሁኔታ ጋር ከልብ፣ የደም ቧንቧ በሽታዎች፣ አስም፣ ብሮንካይትስ የመሳሰሉ የበሽታ አይነቶችን እንዲከተልና ሰዎች ላይ ጉዳት እንዲያደርስ የሚሆንበት ሁኔታ አለ።
ጉዳቱ ምንድነው? በሰው ልጅ ላይ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች ላይ ከፍተኛ ተግዳሮት ወይም ተጽዕኖ በማሳደር የሰው ልጅ ጤና ያውካል። በሰው ልጅ ጤና ላይ ከፍተኛ የሆነ የማህበራዊ የኢኮኖሚያዊ ቀውስ ሊያስከትል ይችላል።
አየሩ ሲበከል እኛ የምንተነፍሰው የምናወጣው አየር ለአትክልቶች መጥፎ የሆነ፣ ለራሳችን መጥፎ የሆነ እና በተለያየ መልኩ ብክለት አለ።
ለምሳሌ የድምፅ ብክለትን ብንወስድ የድምፅ ብክለት አንዱ ትልቁ ጉዳቱ የሰውን የመስማት አቅም ሙሉ በሙሉ ሊያጠፋ ይችላል። ከ130 ዴሲቤል በላይ ከሆነ አንድ ሰው መቋቋም አይችልም። ጆሮ የመስማት አቅሙን ያጣል ማለት ነው። የመስማት አቅሙ እስኪያጣ ድረስ ደግሞ የመቀነስም gradually የመቀነስ እንዲቀንስ አደጋ ያደርስበታል። ከዛ ውጪ የስሜት መቀያየር፣ የጨጓራ በሽታ መቆጣት፣ ሰው አንዳንዴ ለምሳሌ ነፍሰ ጡር ሴቶች የሚረብሽ እስከ ውርጃ ድረስ የሚያደርስ፣ እረፍት የሚያሳጣ እንደዚህ አይነት ነገሮች ይፈጠራሉ በድምፅ ብክለት ማለት ነው። የድምፅ ብክለት ቀላል አይደለም። ሰዎች በስራቸው ላይ ውጤታማ እንዳይሆኑ ያደርጋል።
የቱቦ ብክለትንም በተመለከተ ቱቦ ሽንት ቤት ጋር ያያይዙታል፣ ከቆሻሻ ፍሳሽ ጋር ያያይዙታል ነዋሪው። እንደ ፋብሪካ ደግሞ ከኬሚካል ጋር የብርጭቆ፣ የጠርሙስ እጣቢ የምናምን ወንዝ ጋር ነበር የሚያደርጉት።
ለምሳሌ የፍሳሽ ብክለት ሲባል ደግሞ የውሃ ወለድ በሽታዎችን ያስከትላል። ውሃ ወለድ በሽታ እስከ ኮሌራ ድረስ ያሉት የሚመጡት ከውሃ መበከል የተነሳ ነው። ሌሎችም ታይፎይድ፣ ታይፈስ የሚባሉት ከውሃ መበከል ጋር የሚመጣ diarrhea ከዚህ ጋር የሚያያዙ ውሃ ወለድ በሽታ ተብሎ የሚታወቁት ከውሃ መበከል ጋር የሚመጡ ነገሮች ናቸው። አንዳንዴ ህይወት በሌላቸው ንጥረ ነገሮች ብቻ ሳይሆን ህይወት ባላቸው ነገሮችም ውሃ ይበከላል። በባክቴሪያ፣ በፈንገስ፣ በተለያዩ ጀርሞች፣ በሽታ ሊያስከትሉ በሚችሉ ጀርሞች ውሃ የመበከል እድሉ ሰፊ ነው።
በካዮችም ራሱ ያንን ወደ ሆነ አካባቢ የምንለቅም ሰዎች ራሱ ተመልሰን የምንጎዳበት ሁኔታዎች አሉ። እኛ ወደ አካባቢ የምንለቀው ብክለቶች መልሰን ወይ በአየር የምንተነፍስበት አየር ተበክሎ ይመጣል፣ ወይ የምንመገበው ነገር ተበክሎ ይመጣል፣ እኛም ተመልሰን እንጎዳለን ማለት ነው።
አካባቢ ላይ የብክለት የሚያደርሳቸው ጉዳቶች አሉ። አንደኛው የስነ ምህዳር መዛባት ነው። በዋናነት የስነ ምህዳር መዛባት ማለት የአየር ንብረት ለውጥ የሚከሰትበት ሁኔታ አለ። ከዛ ባሻገር የብዝሃ ሕይወት መጎዳትም ያስከትላል። የብክለት ተከትሎ የተለያዩ ብዝሃ ሕይወቶች በተፈጥሮ ዓለም ውስጥ የሚኖሩ አሉ። እነዛ ብዝሃ ሕይወት አካላት አካባቢያቸው በሚቀየርበት ወቅት ላይ ከለመዱት ተፈጥሯዊ ከሆነ አካባቢያቸው የተለወጠ ነገር በሚኖርበት ሂደት ውስጥ ለመኖር የሚያዳግታቸውና ለተለያየ አደጋ የሚጋለጡበት፣ ለመጥፋትም የሚጋለጡበት እድል ይኖራል። ከዛ ውጪ የአፈር መበላሸት ቅድም እንደጠቀስነው ለምነቱና ምርታማነቱ እየቀነሰ የሚሄድበት፣ የውሃ ስነ ምህዳርም በተመሳሳይ ሁኔታ ውሃና የውሃ አካላት ውስጥ ያሉ ብዝሃ ሕይወቶች እንዲጠፉ ምክንያት የሚሆኑበት ሁኔታ አለ። ሌላኛውና ዋነኛው የመጨረሻው የኢኮኖሚያዊ ተጽዕኖ የሚከተልበት ሁኔታ አለ። ይሄ የጤና እንክብካቤ ወጪ ጫና ይጨምራል። አካባቢ ሲበከል ሰዎች የጤና ተቋማት ላይ የመሄድ እድላቸው ሰፊ ነው። እንደ ሀገራችንም ከተለያዩ ሆስፒታሎች ያለው data የሚያሳየው በመተንፈሻ አካላት ችግር especially ከአካባቢ ብክለት ጋር በተያያዘ per day በጣም በርካታ ሰዎች የጤና ተቋማት ላይ እንደሚመላለሱ ያሳያል። በዓለም አቀፍ ደረጃ ደግሞ እንደሚታወቀው በአመት ውስጥ ከ7 ሚሊዮን በላይ ሰዎች በመተንፈሻ አካል ምክንያት especially ከብክለት ጋር በተያያዘ ለሞት አደጋ እንደሚዳረጉ መረጃዎች ያሳያሉ። ስለዚህ የጤና ጫናው በጣም ከፍተኛ ነው የሚሆነው። ሰዎችን ለማከም የምናወጣው ወጪ በጣም ከፍተኛ ነው የሚሆነው። ከዛ ባሻገር ምርታማነትን ያሳጣል። ወጣቱ ማህበረሰብ አምራቹ ኃይል ስራ ላይ መዋል ሲገባው በዚህ ችግር ተጋላጭ ሲሆን ከምርት ይልቅ ጤና ተቋማት ላይ የሚያሳልፈው ጊዜ ሰፊ ስለሚሆን ከዛ ጋር በተያያዘ የምናጣው ጥቅም በዛ ልክ እየቀነሰ የሚሄድበት ሁኔታ አለ።
ከዚህ አልፎ በኬሚካል እስከ ካንሰር የሚያመጡ፣ ለምሳሌ የፕላስቲክ ብክለት፣ የፕላስቲክ ውሃ ውስጥ በሚገባበት ጊዜ ተሰባብሮ በትንንሹ ወደ አሳ ሊገባ ይችላል፣ ወደ አታክልት ሊገባ ይችላል፣ ሰው ሳያውቀው ሊጠጣው ይችላል። ከዛ ምን ይሆናል? ምንድነው የካንሰር ሴሎችን የመፍጠር አቅም አለው ተብሎ ነው የሚገመተው። ስለዚህ የፕላስቲክ ብክለት ደግሞ በጣም ኃይለኛ ነው። ከዛ ባለፈ ውሃ ሲበከል አፈር ይበክላል። በተበከለ ውሃ የመስኖ እርሻ እንሰራለን። ከመስኖ እርሻ የሚመጣው ምርት ደግሞ በተበከለ ውሃ የወሰደውን የተበከለ እሱ በውስጡ ሊኖር ከሚገባው በላይ ብዙ ንጥረ ነገሮችን ይይዛል። ለምሳሌ heavy metals የሚባሉ ከባባድ metal ኦች እንደ lead የመሳሰሉ፣ ሜርኩሪ ምናምን ይሏቸዋል ሐኪሞቹ ወይም environmentalist ኦች። እነኚህ መያዝ ከሚገባቸው መጠን በላይ ከያዙ ሰው ወስዶ ሲበላቸው እንደገና ወደ ሰው ያልፉና በሰው ሴል ውስጥ ከሚገባው መኖር ከሚገባቸው በላይ መጠን እየበዙ እየበዙ ሲመጡ ሰውን ለበሽታ ያጋልጣሉ። ያ እስከ ካንሰር ድረስ በሽታ ሊያመጣ ይችላል ማለት ነው።
በከተማችን አዲስ አበባ ብክለትን የሚያስከትሉ ምክንያቶችን መለየትና የከፋ ጉዳት ሳያደርሱ የመከላከል ተግባር ላይ መስራት፣ አካባቢያችንን በመጠበቅ ጠንካራ የአየር ንብረት ለውጥ እንዲኖረን የማይበገር አረንጓዴ አካባቢ መፍጠር የሁላችንም ድርሻ ነው።
አሁን እንደ ከተማ እንግዲህ ያው ብክለትን ለመቀነስ ወይም ለመከላከል ወይም ደግሞ ለመቆጣጠር ዘርፈ ብዙ ስራዎች የሚጠይቅ ሲሆን ይሄም በአንድ ተቋም ብቻ የሚሰራ አይደለም። በተለያዩ ተቋማት በመንግስት፣ በግል፣ በማህበረሰቡ እያንዳንዱ ነዋሪ ከፍተኛ የሆነ ርብርብ ይጠይቃል ብክለትን ለመከላከልና ለመቀነስ፣ ምክንያቱም የሰው ጤና ጎጂ ስለሆነ ማለት ነው። ስለዚህ አሁን እንደሚታየው በከተማው ሰፊ የሆኑ ስራዎች እየተሰሩ ነው ያሉት። በተለይ አሁን ከዚህ እንደምናየው አሁን ከኮሪደር ልማቱና ወንዞችን ከማልማት ጋር ሰፊ ስራዎች እየተሰሩ ነው ያሉት። እነዚህ ብክለትን ለመቆጣጠርና ለመቀነስ ከፍተኛ የሆነ input ወይም ግብዓት አላቸው እነዚህ የሚሰሩ ስራዎች ማለት ነው። ስለዚህ ማህበረሰቡም ቢሆን አሁን ብክለትን ያለበት በሚኖርበት አካባቢ ወንዞችን ባለመበከል፣ ድምፅ በመቀነስ ወይም ሌሎች ሌሎች ነገሮች አየርን ሊበክሉ የሚችሉ ነገሮች በቤት ውስጥና ከቤት ውጭ ባሉ ነገሮች ላይ የራሱን ድርሻ መወጣት መቻል አለበት። እንዲሁም ተቋማት የመንግስትም የግልም ተቋማት በጋራ የሚሰሩት ሰፊ ስራዎች አሉ። እነሱን ስራዎች በመናበብ አብሮ በመስራት ውጤታማ የሆነ የብክለት ቅነሳ ስራ መሰራት ያስፈልጋል።
መጀመሪያ እንደ ግለሰብ ለራሱ ማሰብ አለበት። ከቤት የሚወጣውን ቆሻሻና ከቤት የሚወጣውን ፍሳሾች የት ነው የማስወግደው፣ ንጹህ ናቸው ወይ ብሎ ማሰብ አለበት። እንደ ህብረተሰብ ደግሞ የሚወጣው እንደ አካባቢ የሚወጣው ፍሳሽ ወደ ቱቦ ነው የሚሄደው። ስለዚህ 6 ሰዓት ላይ 7 ሰዓት ፀሐይ በወጣ ቁጥር በመንገድ ስትሄጂ የሚወጣውን እንፋሎት አይተሽው ከሆነ ወደ ጉንፋን ያዘን እንደዚህ ያዘን የሚለው ከቱቦ ውስጥ የሚወጣው እኛ ያበላሸነው፣ እኛ ቆሻሻ ወደ ቱቦ ውስጥ የከተትነው ነው መልሶ ራሳችንን የሚጎዳው። ስለዚህ እንደ ራሳችን ማሰብ ይኖርብናል። እንደ አገር ለማሰብ፣ እንደ ከተማም ለማሰብ፣ እንደ ህብረተሰብ ለማሰብ ከራስ ይጀምራል ማለት ነው።
አካባቢ ይበቀለናል። By the way አካባቢን ስንንከባከበው እጅግ በጣም ጥሩ ውጤት እናገኝበታለን፣ እንጠቀማለን፣ ሰላም ይሰጠናል። አካባቢን ደግሞ ignore ስናደርገው፣ አካባቢን ደግሞ ስንጎዳ አካባቢ ራሱ መልሶ attack ያደርገናል ማለት ነው። እና ስለዚህ የአስተሳሰብ ለውጥ
እየተቆጣጠረ ከክፍለ ከተማዎች ጋር በመነጋገር ቀጣይነት እንዲኖረው ቢያደርግ ትልቅ ተደራሽነት ይኖረዋል ማለት ነው። ወደ ህብረተሰቡ ተደራሽነት ይኖረዋል። ውጤቱም ላይ ያማረ ውጤት እናገኛለን።
በዋናነት ሶስት አካላት ሚናቸውን መወጣት አለባቸው የሚል እምነት አለ። አንደኛው በአዋጅ የተቋቋመ ተቋም አለ። ይሄ ተልእኮና ኃላፊነት ተሰጥቶት የተቋቋመ ተቋም አለ። ይሄን ተቋም የማብቃት፣ የመፈጸም አቅሙን የማዳበር፣ የተለያዩ ያሉ ህጎችን በተለያየ መንገድ የማሻሻል ስራዎች መስራት ያስፈልጋል። ተልእኮውንም ከስር ከስር እየተከታተሉ መሄድ ያስፈልጋል። ከዛ ባሻገር ግን ባለድርሻ አካላት፣ በተለይ ባለድርሻ አካላት በያገባኛል ስሜት የተግባሩ ኃላፊነት ወስደው በቅንጅት ከዚህ ተቋም ይህን ተልእኮ እንዲፈጽም ከተሰጠው ተቋም ጋር በቅንጅት በጋራ ካልተሰራ ውጤት ማምጣት የሚቻልበት እድል የለም። በአንድ ሴክተር ብቻ፣ በአንድ ተቋም ብቻ ይህንን ተልእኮ ወስደን መፈጸም የምንችልበት እድል በጣም ጠባብ ነው። ምክንያቱም ከችግሩ ውስብስብነትና ስፋት ጋር በተያያዘ ይሄ ዓለም አቀፋዊ ጉዳይም ጭምር ስለሆነ ሀገር አቀፍ ወይ ከተማ አቀፍ ችግር ብቻ አይደለም፣ ሀገር አቀፍ ነው ዓለም አቀፍ ችግር ከመሆኑ ጋር ተያይዞ የተለያዩ አካላት፣ የተለያዩ ባለድርሻ አካላት ቅንጅት፣ ርብርብ የሚፈልግ ከመሆኑ ጋር ተያይዞ እነዚህ አካላትን ሚናቸውን፣ ድርሻቸውን እንዲወጡ ያስፈልጋል። ሌላኛው ግን ዋነኛው እና የመጨረሻው ሊሆን የሚችለው እና የማይተካ ድርሻ አለው ተብሎ የሚታሰበው ህዝቡን በጉዳዩ ላይ ያለው ግንዛቤ የማሳደግ ስራ መስራትና ባለቤት እንዲሆን፣ በዋነኛነት ከመጀመሪያውኑም ብክለት የሚያስከትሉ ተግባራትን ከመፈጸም ራስን መቆጠብ እንዲቻል ግንዛቤ የመፍጠር ስራ መስራት መቻል አለበት። ከዛ ባሻገር ደግሞ እንደዚህ አይነት ችግር ሲያጋጥሙ ለህጉ ያለውን ቅርበት በማሳደግ በመከላከል ሂደቱ ላይ የራሱን ድርሻ እንዲወጣ የማድረግ ስራ መሰራት መቻል አለበት። አለፍ ሲል ደግሞ እነዚህ ብክለት የሚያደርሱ ተቋማት ላይ የሚደረገው ክትትል፣ ቁጥጥር ተጠናክሮ እንዲቀጥል፣ የእርምት እርምጃውም እየተጠናከረ እንዲሄድ እና አካባቢያችንን የመጠበቅ፣ ተፈጥሮን የመጠበቅ ግዴታ የሁላችንም መሆኑ፣ ለትውልድ የሚተርፍ ሀገር፣ ለትውልድ የሚተርፍ ከተማ፣ ለትውልድ የሚተርፍ ዓለም ለማሸጋገር እንዲቻል የሁሉም ድርሻ የማይተካ ነው የሚለውን ነገር ለማስቀመጥ እፈልጋለሁ።
መንግስት ተቋም ምን መደረግ እንዳለበት ግንዛቤ ይሰጣል። ህግ ለማስከበር ጥረት ያደርጋል። ባለው አቅም ይሰራል። ግን የብክለት ጉዳይ፣ የአካባቢ ጥበቃ ጉዳይ የአንድ መስሪያ ቤት ወይ ደግሞ የአንድ ግለሰብ ወይ ደግሞ የሆነ አካል ብቻውን የሚሰራው አይደለም። ሁላችንም ለአካባቢያችን ተቆርቋሪ ሆነን መገኘት አለብን። አንደኛ ባለመበከል፣ ሁለተኛ በካዮችን በማጋለጥ። ዋናው የንቅናቄው ዓላማ
የብክለት ይብቃ ውበት ይንቃ በሚል የተጀመረ ፕሮግራም ነው።
የዚህ ጅምሩና የዚህ መነሻው ለከተማ እጅግ በጣም ወሳኝና ለሕዝቡ ወሳኝ ነው።
በንቅናቄ ደረጃ ከፍተኛ የ environmental pollution advocacy ስራ ሰፊ ስራ ተሰርቷል።
እያንዳንዱ ቤት አንኳኩቶ መግባት መቻል አለበት። ይሄ ደግሞ የሚሆነው በድራማ ነው።
በብክለት መንስኤዎች ላይ ህብረተሰቡ ግንዛቤ እንዲወስድ ጥረት ተደርጓል።
አካባቢያችንን ስናጸዳ፣ አካባቢያችንን ስናለማ ለመበከል ይከብዳል ማለት ነው። መልሶ አካባቢን ለመጉዳት ይከብዳል ማለት ነው። ይሰቀጥጣል።